ከትላንት ጀምሮ ማለት ይቻላል ከእሁድ ጀምሮ ትልልቅ ስሞችን በተመለከተ ትልልቅ ዜናዎችን እየሰማን ነው። ሃሪ ኬን፣ ኪሊያን ኤምባፔ፣ ክርስቲያኖ ሮናልዶን የተመለከቱ ዜናዎች እየሰማን ነው። ክርስቲያኖ ሮናልዶን በተመለከተ እንደው ከሱ ልጀምር። በጣም አስገራሚ ስለሆነ እሁድ ዕለት የነበረው ነገር ከጨዋታው አስቀድሞ ጄኖዋ ከማን ነው ከዩዲኔሴ ጋር ሲጫወት ዩቬንቱስ ሮናልዶ የመጀመሪያ አሰላለፍ ውስጥ አልተካተተም እና ተጫዋቹ የመጀመሪያ አሰላለፍ ውስጥ አለመካተቱን በተመለከተ ከጣሊያን በጣም የተለያዩ ሁለት ሪፖርቶች ሲሰሙ ነበር። አንደኛው የሚለው እና ፓቬል ኔድቬድ እና ማሲሚሊያኖ አሌግሪ የተናገሩት ያው የአውሮፓ ዋንጫው ላይ ነበር የፖርቱጋል ብሔራዊ ቡድን ሮናልዶ አሁን ባለበት ሁኔታ 90 ደቂቃ ለመጫወት በሚያስችል የአካል ብቃት ሁኔታ ላይ አይደለም ያለው። ስለዚህ ከእሱ ጋር ተነጋግረን ነው ወደዚህ ጨዋታ የመጣነው እና ተጠባባቂ ወንበር ላይ ሆኖ የጋራ ስምምነት ተደርጎ ነው ከተጠባባቂ ወንበር ተነስቶ የመጨረሻውን ግማሽ ሰዓት እንዲጫወት የወሰንነው የሚል አስተያየት ሰጠ።
Mutual ነው ብሏል ፓቨል ኔድቬድ።
የጣሊያን ብዙሃን መገናኛዎች ግን በጣም ይታመናሉ የሚባሉትን ጨምሮ ራሱ ሮናልዶ ነው እዚህ ጨዋታ ላይ ከተጠባባቂ ወንበር መነሳት የፈለገውና መጫወት የፈለገው ይላሉ። አሁን እዚህ ጋር ሮናልዶ ለምንድን ነው ከመጀመሪያ አሰላለፍ ውጪ መሆን የፈለገው የሚለውን በተመለከተ ዝውውር ማድረግ ይፈልጋል። እስከ ማክሰኞ ነው እንግዲህ ዝውውር ገበያው ክፍት ሆኖ የሚቆየው። በዚህ ጥቂት ቀን ውስጥ ዝውውር ማድረግ ይፈልጋል። ስለዚህ ያንን ዝውውር ሊያበላሽ የሚችል ጉዳት እንዲደርስበት አልፈለገም። ስለዚህ ጨዋታውን መጀመር አልፈለገም። ዞሮ ዞሮ የሚጎዳ ከሆነ ተቀይሮ ገብቶ በተጫወተበት 30 ደቂቃ ሊጎዳ በቻለ ነበር እና ይህንን በተመለከተ ትንሽ ተቃርኖ አለው የሚል ክርክር የሚያቀርቡ ሰዎች ይህንን ሀሳብ ያቀርባሉ። ግን በዚህ ጊዜ ሮናልዶን ማዘዋወርን በተመለከተ ከዩቬንቱስ ይወጣል፣ ሊወጣ ይችላል፣ ወደ ፓሪስ፣ ወደ ቀድሞ ክለቡ ሪያል ማድሪድ፣ even ወደ ባርሰሎና፣ ወደ ማንቸስተር ዩናይትድ ቢጨበጥ ባይሆን ወደ ቀድሞ ክለቡ ስፖርቲንግ ሊዝበን፣ እነዚህን ሁሉ ዘገባዎች እንሰማ ቆይተናል። አዲስ ሰሞኑን የወጣ ብቻ አይደለም። ዩቬንቱስም ተጫዋቹን ከክለቡ ማስወጣትና ስለሱ የሚከፍለውን ደሞዝ መቆጠብ ይፈልጋል። በኮቪድ ምክንያት ከፍተኛ የፋይናንስ መናጋት ደርሶበታል ዩቬንቱስ እንደ ብዙዎቹ ትልልቅ የአውሮፓ ክለቦች ሁሉ። ስለዚህ በስፖርቱም በኩል ሮናልዶን በማስፈረም እናገኘዋለን ብለው ያሰቡትን ስፖርታዊ ውጤት ስኬት አላገኙም። ስለዚህ አንድ ዓመት ኮንትራቱ እየቀረ ከክለቡ ከተጫዋቹ ጋር መለየት ይፈልጋሉ። እንዲህ አይነት ዘገባዎችን በየጊዜው እንሰማ ነበር። የሆነ ጊዜ እንዲያውም ሮናልዶ ራሱ ከሮናልዶ ጋራዥ በርካታ የቅንጦት መኪኖቹ ተጭነው ሲወጡ ታየ እና በቃ ሌላ ቦታ relocate እያደረገ ነው ይላሉ። ሌሎቹ ደግሞ አይ በየዓመቱ እንደዚህ ያደርጋል፣ መኪኖቹ service ይደረጋሉ፣ ወደ ስዊዘርላንድ ወደ ምናምን ሄደው እንደዛ ይደረጋሉ፣ አዲስ ነገር አይደለም፣ በየዓመቱ የሚደረግ ነገር ነው ይላሉ። እና ከዛ አንዳንዶቹን ደግሞ ወደ ማድሪድ እና ወደ ሊዝበን ደግሞ የተወሰነ ጊዜ በነዛ ከተሞች ስለሚቆይ ለዛ ነው relocate ያደረገ። ብዙ ነገር እንሰማለን ሮናልዶን በተመለከተ። የአሁኑ ግን የምር ለገበት ተጨባጭ ምክንያት ያለው ይመስላል። አሁን ባለፈው ሳምንት እሁድም ስናነሳው እንደነበረው የ social media post ነበረው በኢንስታግራም ገጹ ላይ አመልካች ጣቱን ከንፈሩ ላይ አድርጎ ዝም በሉ ማይሆን ፈጠራ አታውሩ ብሎ እዛ statement ላይ ረጅም ምንድነው heavily worded ነው፣ ብዙ ቃላት ያሉት ነው። ግን እንደዛም ሆኖ አንዱም ቦታ ላይ ዩቬንቱስ ውስጥ ቆያለሁ የሚል ነገር ደግሞ አልጻፈም። የሚወራው ውሸት ነው።
ዩቬንቱስ የሚል ነገርም የለውም።
ዩቬንቱስ የሚለውን የክለቡንም ስም አልጠራም። አሁን መጨረሻ ላይ እንግዲህ ሮናልዶ ቢለቅ ወዴት ይሄዳል ወደሚል ነገር ነው የተገባው። በዚህ ጊዜስ ሮናልዶን ማስፈረም የሚችል የፋይናንስ አቅም ያለው ክለብ አለ ወይ የሚል ነው። አሁን ጂያንሉካ ዲማርዜዮ በጣሊያን እግር ኳስ ውስጥ የዝውውር ዘገባዎችን በመዘገብ የሚታወቅ ጋዜጠኛ ነው። እርሱ አሁን ባለው ሁኔታ ሮናልዶን ለማስፈረም የሚችል ክለብ አንድ ብቻ ነው፣ እሱም ማንቸስተር ሲቲ ነው ብሎ ጽፏል። ማንቸስተር ሲቲን በተመለከተ አንዳንድ ጋዜጠኞች ወዲያው የማንቸስተር ሲቲ የስራ ኃላፊዎችን ሲያነጋግሩ በፍጹም ይሄንን ዘገባ ቸል በሉት እንጂ እውነት አይደለም፣ በፍጹም ሲቲ እሱን ማስፈረም አይፈልግም ነው። ግን ሲቲን የበለጠ appeal የሚያደርገው ሃሪ ኬንን ለማስፈረም ያላቸው እድል በጣም እየጠበበ እየጠበበ መጥቶ አሁን ያልከው ምዕራፍ ላይ ተደርሷል። ቅድም መግቢያ ላይ እንዳነሳኸው ሃሪ ኬን የቶተናምን ውሳኔ ለማክበር ፈልጎ ሳይሆን የቶተናምን ውሳኔ ለማክበር ወስኖ ካለፈው 2 ሳምንት ጀምሮ ክለቡ ለጨዋታ በጠራው ጊዜ ዝግጁ ለመሆን ተዘጋጅቶ ነው የቆየው። በቀደም ከወልቭስ ጋር ተቀይሮ ገብቶ ተጫውቷል። ጨዋታው ካለቀ በኋላም የቶተናም ተጓዥ ደጋፊዎች ወዳሉበት የስቴዲየሙ ክፍል ሄዶ አጨብጭቦ ከጨዋታው ተሰናብቶ ሲወጣ አይተናል። ስለዚህ professional ለመሆን ወስኗል ማለት ነው። ስለዚህ የክለቡን 3 ዓመት ኮንትራት እንዳለው ተጫዋች ነው የጸባዩን አሳምሮ ያለው አሁን። ስለዚህ ሲቲ ሃሪ ኬንን መግዛት ካልቻለ አጉዌሮን አጥቷል። እውነተኛ የመሀል አጥቂ፣ አይነተኛ የመሀል አጥቂ ከተባለ ጋብርኤል ጄሱስ ብቻ ነው ያለው። እሱም የአጉዌሮ አይነት አጥቂ አይደለም።
ያ በቀደም በጣም ጥሩ perform ካደረገ በኋላ ከቀኝ ስነሳ የተሻለ ጥሩ እጫወታለሁ ብሏል እሱ።
ስለዚህ የበለጠ ራሱን ወደ መስመር ተጫዋች ማየት ጀምሯል እና ስለዚህ አሁን ደግሞ ሲቲ የሚፈልገው የ focal point ላይ መጫወት የሚችል ነው። ሮናልዶም እንደዚህ አይነት ተጫዋች ነው ማለት ያስቸግራል። ልክ ነው። አሁን የተወሰነ ከእድሜም ጋር በአብዛኛው የፍጹም ቅጣት ምት ሳጥን ተጫዋች ሆኗል።
ከእድሜም ጋር።
ግን እሱም እንደሚናገረው በተደጋጋሚ አይነተኛ 9 ቁጥር የሳጥን ተጫዋች ብቻ ነኝ ብዬ አልቀበልም ብሏል። ዩቬንቱስም ውስጥ እንደዚህ አይነት አጠቃቀም የለም። እንደምታስታውሰው መጀመሪያ ከማንዙኪች ጋር ቦታ ስዊች እያደረጉ ይጫወቱ ነበር።
ማንዙኪች እንደ ሮናልዶ አሯሯጥ ራሱን positioning ኡን ያስተካክል ነበር።
Adjust ያደርጋል፣ እንደዛ ያደርጋል። ልክ ቤንዜማ የሚሰጠውን አይነት አገልግሎት ለመስጠት ሞክሯል። ማንዙኪችም በዚህ በጠንካራ ስራው የሚታወቅ አጥቂ ነው። ባለፈው የውድድር ዘመን ደግሞ ሞራታ ነበር። ከዛ በፊት ደግሞ ዲባላ በጣም ስኬታማ በነበረበት የውድድር ዘመን እንደ ሀሰተኛ 9 ቁጥር ይጫወት ነበር። ስለዚህ focal point ላይ አልተጫወተም ሮናልዶ፣ ወይም አይነተኛ 9 ቁጥር ሆኖ አልተጫወተም። ግን ሲቲ ሊያስፈርመው ቢፈልግ በፋይናንስ ማለት ነው። አሁን እግር ኳሳዊ የሆነ ምክንያት አይደለም። በፋይናንስ አሁን የሚችለው ሲቲ ነው። ግን ሲቲም ስተርሊንግን መሸጥ ፈልጎ ነበር። ስተርሊንግን መሸጥ አልቻለም። ስለዚህ መሸጥ ስላልቻለ አዲስ ውል የመስጠት ፍላጎት አለው፣ ወይም የተጫዋቹን value retain ማድረግ ይፈልጋል ረጅም ኮንትራት በመስጠት። በእርግጥ ቤርናርዶ ሲልቫም አሁን በውሰት ሊለቅ ይችላል ከክለቡ፣ አትሌቲኮ ማድሪድ፣ ባርሰሎና እንደገና የተባለ ነው። እና የሮናልዶ ጉዳይ እንግዲህ አዲስ የዝውውር ገበያው አንድ ሳምንት እየቀረው በትልቅ መነጋገሪያ እንግዲህ ባለፈው ሳምንት ሁለት ቦምብ ነበር የፈነዳው። አንደኛው የሮናልዶ፣ ሁለተኛው የሮበርት ሌቫንዶቭስኪ ነበር። እሱም አዲስ ፈተና እፈልጋለሁ ምናምን ብሏል። የሌቫንዶቭስኪ እንኳን political ይመስላል። በዚህ ክለብ እሱን ለማስፈረም የፈለገ ትልቅ ክለብ የለም። እንደምታውቀው ቼልሲ ነበር። ቼልሲ ሉካኩን ገዛ። የመሀል አጥቂ እንግዲህ ሲቲ ነው ሌላ ሊሆን የሚችለው። ግን ባየርን በዚህ ጊዜ እንደ ሌቫንዶቭስኪ አይነት ተጫዋች ደግሞ ይሸጣል ብሎ ማሰብ በጣም ከባድ ነው። አሁን የሚመስለው ያው የኮንትራት ጉዳይ ሲነሳ ሁሌ አዲስ ኮንትራት የመፈለግ ትልልቆቹ ተጫዋቾች በየዓመቱ ይህንን ያደርጋሉ። አሁን ሌቫንዶቭስኪ በእድሜ ገፍቷል። አዲስ ኮንትራት በሌላ ክለብ ወፍራም ደሞዝ የሚያስገኝ የ3 ዓመት ኮንትራት ለማግኘት ያለው እድል በጣም ጠባብ ነው። ሁለተኛ የሚሉት እነ ሐሰን ሳሊሃሚዚች ስለ ኤርሊንግ ሆላንድ ሲጠየቁ አላስተባበሉም። ሆላንድን ማስፈረም ትፈልጋላችሁ ይባላል ሲባል የባየር ሙኒክ የስፖርት ዳይሬክተር ሐሰን ሳሊሃሚዚች ግሩም ተጫዋች ነው፣ እሱን ማስፈረም የማይፈልግ ብዙ ክለብ የለም ዓለም ላይ ምናምን የሚል እዚህ ተጫዋች ላይ ፍላጎት እንዳላቸው የሚያሳይ አስተያየት ሰጠ እና ሌቫንዶቭስኪ ደግሞ የፊፋ የዓመቱ ኮከብ ተጫዋች ነው። ከ50 ዓመት በኋላ የገርድ ሙለርን የቡንደስሊጋ በአንድ የውድድር ዘመን ከፍተኛ ጎል የማስቆጠር ክብረ ወሰን አሻሽሏል። በቅርብ ጊዜ የቻምፒየንስ ሊግ ዋንጫ ከባየርን ጋር አሳክቷል። በአንድ የ calendar ዓመት ስድስት ዋንጫ ወስዷል። ይሄ ሃላንድን በጥቅሻ ማየት ለእኔ በቂ ክብር አለመስጠት ነው ብሎ ስለተረዳ ማኩረፉን ለመግለጽ ነው። ደግሞ ሌቫንዶቭስኪ እንዲህ አይነት ጠባይ አለው አይደል? አንዴ ኦባሚያን ከፍተኛ ጎል አስቆጣሪነቱን ሲቀማው የቡድን ጓደኞቼ በደንብ ኳስ አልሰጡኝ ሲል ነበር።
የሚገባኝ ድጋፍ አልተሰጠኝም።
እንግዲህ የሮናልዶ ልጠቅልልና እኔ አሁን ጆናታን ዊልሰን ይህንን በተመለከተ ሲናገር በዩቬንቱስ ውስጥ ንጹህ እግር ኳሳዊ ግምገማ ከሆነ ያላችሁ ሮናልዶን በተመለከተ አልተሳካም የዩቬንቱስ ቆይታው ይላል። ልክ ነው። በሶስት የውድድር ዘመናት 81 የሴሪያ ጎሎች አስቆጥሯል። በጣም ጥሩ ነው። ግን ሮናልዶ ወደ ዩቬንቱስ በሄደበት ጊዜ ዩቬ በየዓመቱ የሴሪያ ባለድል ይሆን የነበረ ነው። አሁን ዋናው እሱ የመጣበት ምክንያት ደግሞ ቻምፒየንስ ሊግን ወደ ቱሪን እንዲያመጣ ታስቦ ነበር። በነዛ ሶስት የቻምፒየንስ ሊግ የውድድር ዘመናት ግን 14 ጎል ነው ያስቆጠረው ሮናልዶ። ግን አንዴ በአያክስ፣ አንዴ በሊዮን፣ አንዴ በፖርቶ ከዩቬንቱስ ጋር አቻ ሆነው ሊጠሩ በማይችሉ ክለቦች ተሸንፎ የቻምፒየንስ ሊግ ባለድል ሳይሆን ቀርቷል። በተለይ ከፖርቶ ጨዋታ በኋላ ደግሞ ቅጣት ምቱ ሲቆጠር በነበረው ተሳትፎ የተነሳ እንዲያውም ለመውደቃቸው ምክንያት ሆኖ ተጠቅሷል። ያለፈው የውድድር ዘመን ላይም ለመጀመሪያ ጊዜ ከ9 ተከታታይ የስኩዴቲ ድል በኋላ አራተኛ ሆኖ ጨርሷል። በመጨረሻው ዕለት ነው እንዲሁም የቻምፒየንስ ሊግ ተሳትፎ ስፍራን ያገኙትና ዝም ብላችሁ በእግር ኳስ ካያችሁት አልተሳካም። ያው እንግዲህ ሮናልዶ ባሉት ቁጥሮች ከሆነ ግን ሮናልዶ አልተሳካም ልትሉ አትችሉም። የሴሪያው ከፍተኛ ጎል አስቆጣሪ ነው ይላል። ግን ችግሩ individual ወይም ተናጥል ተጫዋች ጎል እያስቆጠረ የቡድኑን የታክቲክ ሚዛን የሚያፋልስ ከሆነ፣ ቡድኑ በደንብ ፕሬስ እንዳያደርግ እንደ ሮናልዶ አይነት ፕሬስ ማድረግ ያቆመ ተጫዋች ካለ ያስቸግራል። ስለዚህ እንዲያው በውጤትም ብታዩት በ tactical አስተያየትም ብታዩት ሮናልዶ አልተሳካለትም ይላል። በዚህ ላይ ደግሞ የዚህ የፋይናንሱም ጉዳይ አለ።
እንግዲህ አሁን የሚባለው ዩቬንቱስ ሮናልዶን በተመለከተ ከማስፈረሙ አጠቃላይ የፋይናንስ ሁኔታቸው 358 ሚሊየን ዩሮ ዕዳ ውስጥ ነው ዩቬንቱስ ያለው። ለሮናልዶ 100 ሚሊዮን ዩሮ ነው የከፈሉት ለዝውውር። በየአመቱ 54 ሚሊዮን ዩሮ ከታክስ በፊት ይከፍሉታል። በጣም ከፍተኛ ደሞዝ ነው። አሁን አንድ አመት ኮንትራት ይቀረዋል። 36 አመቱ ነው። መሸጥ ይፈልጋሉ። ስለ ፈላጊዎቹም ሲጽፍ ማንቸስተር ሲቲ ነው አንደኛው። ግን አንዱ አስቸጋሪው ነገር የሂሳቡን ይችሉታል። የዝውውር ሂሳቡ 25 ሚሊዮን 30 ሚሊዮን ዩሮ ቢሆን ደሞዙ ነው መክፈል ይችላል። ሲቲ ሀብታም ክለብ ግን በጓርዲዮላ የአጨዋወት መዋቅር ውስጥ ሮናልዶ ይሆናል ወይ? አንደኛው ክርክር ነው። ጓርዲዮላ ከአጥቂዎቹ ስለሚፈልገው ነገር አጉዌሮ ላይ የፈጠረውን ልዩነት ማየት ይቻላል። አጉዌሮ ከአመታት በፊት የነበረው አይነት ተጫዋች ነው አሁን ሮናልዶ ያለው አይነት እና አንደኛው እሱ ነው። ፓሪስ ሳን ጀርማን በተመለከተ ነው ሌላው ክርክር። ስለ ሚዛን እናወራለን። አሁን ሮናልዶን፣ ሜሲን እና ኔይማርን አንድ ላይ ማጫወት ይችላል ወይ? እና ደግሞ ፓሪስ ሳን ጀርማን ምንም እንኳ የማይነጥፍ ሀብት ያለውም ቢሆን ግን ሜሲንም ሮናልዶንም በአንድ ክረምት ማስፈረም ያው ኤምባፔ የሚለቅ ከሆነ ነው። በእርግጥ አንደኛው ጉዳይ እሱ ነው። እሱም የሚሆን አይመስልም። ፓሪሶችም እያስተባበሉ ነው ያሉት አሁን እንግዲህ እስካሁን ባለው ሁኔታ። ስለዚህ አሁን እንግዲህ left field ውሳኔ መወሰን አለባት ከተለመዱት ክለቦች ውጪ ማየት አለበት ማለት ነው። አንደኛው ስፖርቲንግ ሊዝበን ነው፣ የመጀመሪያ የልጅነት ክለቡ። ይህንን በተመለከተ በቅርብ ጊዜ የተጫዋቹ ወኪል ጆርጅ ሜንዴስ አስተባብሏል። በፍጹም ወደ ስፖርቲንግ ሊዝበን አይሄድም ብሎ። ሁለተኛው ቶተንሃም ነው። ቶተንሃም እስከ ማክሰኞ ድረስ ሃሪ ኬንን የሚሸጥ ከሆነ የኑኖ ኤስፒሪቶ ሳንቶ እና የሮናልዶ ወኪል አንድ ሰው ስለሆነ ጆርጅ ሜንዴዝ ምናልባት ወደ ቶተንሃም። ማንቸስተር ዩናይትድም ሌላው ምርጫ ነው፣ የቀድሞ ክለቡ ነው። ግን ማንቸስተር ዩናይትድ በዚህ ክረምት ጄደን ሳንቾና ራፋኤል ቫራንን አስፈርሟል። ሌላ ገንዘብ ከፍተኛ ደሞዝም የሚከፈለው ተጫዋች ለማምጣት የሚችል አይመስልም አሁን እና ዝውውር ይፈልጋል። አሁን ግልጽ የሆነው ነገር እሱ ነው። አዲስ ኮንትራት ዩቬ አይሰጠውም። አዲስ ኮንትራት እየፈለገ ነው ልትል አትችልም። ዝውውሩን በተመለከተ ግን እሱን ለማዘዋወር የሚሆን ክለብ ያለ አይመስልም እና ይሄ ከፍተኛ ትኩረት አግኝቶ በተለይ ከሰኞ ጀምሮ ነገሮች አሁን ግልጽ የሚሆኑት እየሆኑ ያሉት ሮናልዶ ራሱ መጀመር እንዳልፈለገ ነው። እሱም አላስተባበለም ከዛ በኋላ። እና እንዳልኩት የሶስቱ ተጫዋቾች ጉዳይ ሌቫንዶቭስኪን ከጨመርን አራት ይሆናል። ግን እንዳልኩት እኔም አንተም የሌቫንዶቭስኪን seriously የምንወስደው አይመስለኝም። ሮናልዶ፣ ኤምባፔና ሃሪ ኬንን በተመለከተ ግን፣ እነዚህ ሶስት ትልልቅ የዓለማችን ተጫዋቾችን በተመለከተ ግን ባለፉት ቀናት ትልልቅ የዜና እድገቶች አሉ።
የሃሪ ኬን የዝውውር ጉዳይ ለብቻው በጣም ብዙ መጠላለፎች የሚፈጥር ነው። Domino effect አለው የሃሪ ኬን ለምሳሌ በቶተንሃም ለመቆየት መወሰን፣ ምክንያቱም ማንቸስተር ሲቲን መጨረሻ ላይ ለአጥቂ ዝውውር ወደ ገበያ እንዲወጣ ወይ ደግሞ ሌሎች ተጫዋቾች እንዲያይ ያስገድደዋል። ከዛ ውጪ ደግሞ የሃሪ ኬን በቶተንሃም ለመቆየት መወሰን ከሮናልዶ ጋር ብቻ በቀጥታ የሚገናኝ አይደለም። ቅድም አሁን የሌቫንዶቭስኪን ጉዳይ ስታነሳ ለሌቫንዶቭስኪ አሁን ባየር ሙኒክ የሚጠይቀውን 100 ሚሊዮን ፓውንድ ለመክፈል ሌቫንዶቭስኪ ሮናልዶ አይደለም የመጀመሪያው። ከዛ ደግሞ ምልህ የሮናልዶ አይነት marketable ተጫዋች ፈልጎ ማግኘት ከባድ ነው። በሮናልዶ ደረጃ ማሊያ የሚሸጥ፣ በሮናልዶ ደረጃ የስቴዲየም፣ በተለይ ጣሊያን ውስጥ እንደምታውቀው ከሮናልዶ ዝውውር በኋላ ከዩቬንቱስ ጋር የሚደረጉ ጨዋታዎች ሁሉ ዋጋ ተጨምሮባቸዋል፣ ሮናልዶ ስለሚኖር ማለት ነው። ለነገሩ የወዳጅነት ጨዋታዎችም ሲደረጉ ከሮናልዶ ጋር እና ያለ ሮናልዶ፣ ከሜሲ ጋር እና ያለ ሜሲ የሚል deal ነው ከብሔራዊ ቡድኖች ጋር deal የምታደርገውና ከዚህ መነሻ ሌቫንዶቭስኪ ከሮናልዶ የምታገኘውን ነገር ሁሉ ሊሰጥህ አይችልም። ከዛ ደግሞ እድሜው 30ዎቹ አጋማሽ ላይ ሆኖ ልክ እንደ ሮናልዶ ከአንድ ሊግ ወደ ሌላ ሊግ ሄዶ ሊፈጥር ስለሚችለው ተጽዕኖ እርግጠኛ ሆኖ መናገር አይቻልም። ምክንያቱም የሌቫንዶቭስኪ ስኬት እስካሁን ድረስ ቡንደስሊጋ ውስጥና ቡንደስሊጋ ውስጥ የተመዘገበ ነው።
እና ቻምፒየንስ ሊግ ላይ በእርግጥ
ሻምፒየንስ ሊግ ላይ ይሄን አሳይቶናል። ግን በቡንደስሊጋው በጣም ረዥም ጊዜ ከመጫወት የመጣ ስኬት ወይ ደግሞ ከባየር ሙኒክ ጋር በየትኛውም አይነት መንገድ ባየር ሙኒክ ሲጫወት ሌቫንዶቭስኪን ማዕከል ያደረገ አጫወት እየተጫወተ ላለፉት ዓመታት አይተነዋል እና ከዚህ እድሜው በኋላ ለምሳሌ ወደ ፕሪሚየር ሊጉ መጥቶ ይሳካለታል አይሳካለትም እርግጠኛ መሆን አይቻልም። የሮናልዶ ትንሽ የተለየ ነው። በስፔን፣ በጣሊያን፣ በእንግሊዝ በጣም የተሳካ ቆይታ ስላደረገ ትንሽ exceptional የሆነ ነገርም አለው። የዚህ ግን ወደ ዩናይትድ ይመጣል የሚለው ነገር ለምሳሌ ሮናልዶን በተመለከተ የተለያዩ ክለቦችን ጉዳይ እናንሳ ከተባለ ሮናልዶ ልክ ነው። አሁንም ይሄ fox in the box የሚባለውን ነገር በጭራሽ አይወደውም። ምናልባት ራሱን ዝቅ አድርጎ የማየት ያክል ይመስለኛል ለሮናልዶ ሁልጊዜም fox in the box የሚባለው ነገር ሲመጣ በፍጹም እኔ ሳጥን ውስጥ አጥቂ አይደለሁም የሚል ክርክር ያነሳል። ምክንያቱም ለወትሮ ስለ ሳጥን ውስጥ አጥቂዎች ያለው ምልከታ ሮናልዶ ምናልባት ይህን ነገር እንዳይቀበለው የሚያደርገው ይመስለኛል። እና ብዙ ጊዜ የሳጥን ውስጥ አጥቂ ወይ fox in the box የምንላቸው ይሄ በጣም በጥሩ positioning ሳጥን ውስጥ በ tap-in ብዙ ጎል የሚያስቆጥሩ ወይ ደግሞ ይሄ ከሳጥን ውጭ ያለ involvement ኣቸው በጣም አናሳ የሆነ በጥሩ ቦታ አያያዝ ጎል የማስቆጠር ክህሎት ያላቸው ተጫዋቾችን ብቻ ይመስላል። እና ሮናልዶ ግን ትንሽ ከዚህ በተለየ መፍጠርም ማግባትም የሚችል፣ ከሳጥን ውጭም ተጽዕኖ መፍጠር የምችል ነኝ ብሎ ስለሚያስብ ይመስለኛል። አሁን ባለፈው ከጥቂት ወራት በፊት ስለ ራሱ ሲናገር፣ በተለይ በአውሮፓ ዋንጫ ወቅት ሲናገር፣ በጣም ትልቁ wisdom ስለ ራሱ ሲያወራ adapt ማድረግ መቻሌ ነው ብሏል። ግን adapt ም አድርጎ የሳጥን ውስጥ አጥቂ ነኝ ብሎ ራሱን እንደማያስብ ግን እርግጠኛ ነን። አሁን ትልቁ የሮናልዶ ምናልባት adapt አድርጌያለሁ ብሎ የሚያስበው እኛም የምናየው ነገር በጣም የሚያስደንቁ ሩጫዎችን ለአንድ እድሜው ለ37 የቀረበ ተጫዋች የማያደርጋቸው አይነት ሩጫዎች ሲያደርግ ታያለህ። ግን እነዚህ የሆነ moment አላቸው እና ይሄ ልክ ለምሳሌ ከዚህ ቀደም እንደዚህ አይነት የሽምጠጣ ሩጫዎች በጣም በ90 ደቂቃ ውስጥ ብዙ ሊያሳይህ ይችላል። አሁን ግን አልፎ አልፎ ምናልባት በጨዋታው የሆነኛው moment ላይ ልታይ የምትችለው እና ከጨዋታው ጋር adapt የማድረግ በይበልጥ በእንደዚህ አይነት ነገር ለመፎካከር የመብቃት ነገር ነው የምታይበት። እና ፓሪስ ሳን ዣርማ በፍጹም አይሆንም እየተባለ ነው። አንደኛ ሊዮ ሜሲና ክርስቲያኖ ሮናልዶን አንድ ቡድን ውስጥ ማጫወት ምናልባት ራሱን የቻሉ በጣም ብዙ ጥያቄዎች አሉት። በካቫኒና በኔይማር የተፈጠረው ግብግብ በሮናልዶና በሜሲ አይፈጠርም ማለት ከባድ ነው። ምክንያቱም የቅጣት ምቶች የሚመታው ማን ነው? ፍጹም ቅጣት ምቶች የሚመታው ማን ነው? ለኮከብ አግቢነት የሚፎካከረው ተጫዋች የትኛው ነው? በጣም ብዙ መመለስ ያለበት ማለት የቡድኑን ኬሚስትሪ በብዙ ሊያበላሽ የሚችል ብዙ ችግር ሊያስከትል ይችላል።
ግን አሁን የሊዮናርዶን አይተው ከሆነ
የኪሊያን ምባፔን አየሁት። ወደ ሪያል ማድሪድ መሄድ ከፈለገ
ይፈልጋልም፣ መልቀቅ እንደሚፈልግ ግልጽ ነው። አሁን እንኳን ግልጽ ይመስለኛል ብሏል። ምክንያቱም ኮንትራቱ ላይ አልፈርምም ብሎ ከከረመ ቆይቷል። እንግዲህ አሁን ፓሪስ ሳን ዠርማን ኪሊያን ኤምባፔን ካጣ ተጫዋች ማምጣት አለበት። ሆላንድ ጥሩ አማራጭ ይመስለኛል። አንዳንድ ለፓሪስ ቅርብ ናቸው የሚባሉ ብዙሀን መገናኛዎች አንድ አመት ቆይተው እንዲያውም በደንብ ሚኖ ራዮላን አነጋግረውታል። በሚቀጥለው ክረምት እንግዲህ ብዙ ጨረታ ይኖራል። ትልልቅ አጥቂዎችን ለማስፈረም ለመልቀቅ የተዘጋጁ ብዙ አጥቂዎችም ይኖራሉ በሚቀጥለው ክረምት።
ለ1 ሚሊዮን የቀረበ ሳምንታዊ ደሞዝ 800 ምናምን ሺህ 8 ፓውንድ ሳምንታዊ ደሞዝ ነው ቸልሲን ጠይቀውታል የተባለው አይደል? ሚኖ ራዮላና ሃላንድ።
አባትየው እና አሁን እንግዲህ በዝርዝር ነው የተናገረው። በሪያል ማድሪድንም በጣም ተችቷል። ላለፉት 2 ዓመታት ያልተገባ ጠባይ ነው ይህን ተጫዋች በተመለከተ ሪያል ማድሪድ ሲያሳይ የከረመው። አሁን ደግሞ የእኛን ፍቃድ ሳይጠይቅ የአንድ ዓመት ውል እያለው፣ አሁንም ጭምር ከፓሪስ ጋር ያለው ያሰረው ውል እያለው 7 ቀን ብቻ ዝውውር ገበያው ሊዘጋ በቀረበት ጊዜ ነው ሪያል ማድሪድ እንዲህ አይነት ጥያቄ ያቀረበው። ተጫዋቹ መልቀቅ ይፈልጋል፣ ግልጽ ነው። አሁን ለሁላችንም ግልጽ ይመስለኛል። ግን ምን ሸጠው በእኛ term ነው፣ በእኛ ፍላጎት ነው የሚል አስተያየት ሰጥቷል። 160 ሚሊዮን ከአርኤምሴ ጋር ነው ቆይታ ያደረገው እና 160 ሚሊዮን የሚባለው እውነት ነው ወይ ብለው ሲጠይቁት ቁጥር አልናገርም። አሁን ለሪያል ማድሪድ በቃል መልሰናል፣ ተጫዋቹን አንሸጥም ብለን ለአሁን ጥያቄውን ውድቅ አድርገናል ብለዋል። አሁን ትልቁ ነገር አሁን በቀሩት ቀናት ሪያል ማድሪድ ተጨማሪ የተሻሻለ የዝውውር ሂሳብ ይዞ መጥቶ ምናልባትም የዓለም የዝውውር ክብረ ወሰንን ሊያሻሽል የሚችል የዝውውር ሂሳብ ይዞ የሚመጣ ከሆነ እምቢ ይላሉ የሚል ነው። ኳታሮቹ ገንዘብ አያስጨንቃቸውም፣ ግን ምንም ቢሆን ስለ ገንዘብ አያሰሉም ማለት ግን አይደለም። ተጫዋቹን አንድ ዓመት አቆይቶ በነፃ ከማጣት በዚህ ዓመት እንግዲህ ወይ በቻምፒየንስ ሊግ ዋንጫ እንድናገኝ አግዘን ይሆናል ብለው ሊያስቡ ይችላሉ። አላውቅም። ግን ከሱና አሁን እስከ ሩብ ቢሊየን የሚደርስ የዝውውር ሂሳብ ማግኘት የትኛውን ይመርጣሉ የሚለው በቀጣዮቹ ቀናት በጣም የሚጠበቅ ነው። ትልቁ ፈተና የሚመስለኝ ግን ቀኑ እንደዚህ በተቃረበበት ጊዜ ሌላ ዝውውር እሱን የሚተካ ተጫዋች ለማስፈረም በጣም ይቸግራቸዋል። ኤምባፔንም ሳያስፈርሙ ጥሩ የውድድር ዘመን ማሳለፍ ይችላሉ። በጣም ጥሩ ስብስብ ነው ፓሪስ፣ ምንም ጥያቄ የለውም። ዲማሪያ ያላቸው ነው፣ ጥሩ አማራጭ ነው። ከጥሩ አማራጭ በላይ ነው። ድራክስለር አላቸው ወይም ብዙ ተጫዋቾች አሏቸው። ኤምባፔ ግን የወደፊቱ የባሎንዶር አሸናፊ ሆኖ የሚጠበቅ አይነት ተጫዋች ነው እና እንግዲህ የእሱም development እንዳልከው ቅድም እያንዳንዱ ዝውውር ተያያዥ ውጤት አለውና አላቅም። Desperate ሆነው ይሄ ጭንቅ ውስጥ ገብተው ሮናልዶን እንደ አማራጭ ያዩት እንደሆነ አላቅም። ግን እንዳልከው ደግሞ ከባድ፣ በፍጹም ለመቆጣጠር የሚያስቸግር መልበሻ ክፍል ነው የሚሆነው።
የሮናልዶ ትንሽ የተለየው አንደኛው የእድሜው ጉዳይ ነው። ቅድም እንዳልከው ማንቸስተር ሲቲ መክፈል ይችላል ደሞዙንም። እንደገና ደግሞ ዩቬንቱስ ከ25 እስከ 30 ሚሊዮን ዩሮ ነው ለተጫዋቹ የሚጠይቀው። ከጥቂት ወራት በኋላ 37 ዓመት ይሞላዋል ክርስቲያኖ ሮናልዶ። አንደኛው ነገር ይሄ ነው። ቅድም እንዳልከው ከፔፕ ጓርዲዮላ አጨዋወት ጋር ለምሳሌ ወደ ማንቸስተር ሲቲ ይህን ቢባል መግባባት መስማማት ይችላሉ ወይ? ትልቅ ጥያቄ ነው። ዩናይትድ ይህን ለማድረግ ዝግጁ አይደለም።
ጓርዲዮላ በጣም compromise ማድረግ አለበት። ሮናልዶ ወደ ጓርዲዮላ ሊመጣ አይችልም ከዚህ ሊሆን የሚችለው
አዎ፣ በፍጹም የእድሜም ጉዳይ አለ እና ጓርዲዮላ ነው ሮናልዶን adapt ማድረግ የሚኖርበት። የዩናይትድን ጉዳይ ካነሳ ዩናይትድ አይሆንም። ምክንያቱም አንደኛ ኤዲንሰን ካቫኒ አለ። የኤዲንሰን ካቫኒ አምና ቁጥሮች ዩናይትድ ከአጥቂው ከሚፈልጋቸው ጎሎች አንጻር ሲመዘኑ ከበቂ በላይ ናቸው። ሌላኛው ማርከስ ራሽፎርድ ጥሩ ጎል አስቆጣሪ ነው። በማርሲያልም ሙሉ በሙሉ ተስፋ መቁረጥ አለ ብዬ አላስብም። ከምንም በላይ ግን ሜሰን ግሪንውድ ከአሁኑም እያስነሳ ያለው ክርክር ዋነኛው ዩናይትድ አጥቂ ሆኖ ከፊት ነው መጫወት ያለበት። ለነገሩ የተጫዋቹ መጨረሻ የፊት አጥቂ ሆኖ መጨረስ ነው፣ ምንም ጥርጥር የለውም።
ሶልሻም ዩናይትድ ውስጥ ካሉ አጥቂዎች በሙሉ በመጨረስ አንደኛው ነው። ጥሩ ጨራሽ፣ ጥሩ finisher።
አዎ፣ እና አሁን ከሁለቱ መስመሮች እየተነሳ ከሚጫወት ይልቅ አሁንም ዋነኛው አጥቂ ሆኖ መጫወት ይችላል የሚለው ክርክር አሁኑኑ በጣም ገኖ እየተሰማ ነው። ስለዚህ የሜሰን ግሪንውድን እድገት በፍጹም ያቀጭጩታል ብሎ ማሰብ አይቻልም። የፓሪስ ሳን ዠርማን ጉዳይ ቅድም ባልነው ምክንያት የማይሆን ነው። የካርሎ አንቸሎቲና የሪያል ማድሪድ ደግሞ መልስ ባለፈው የሰማነው ነው። ኪሊያን ምባፔን የማዘዋወር ፍላጎት ያለው ክለብ ሮናልዶን ለማዘዋወር ወደ ኋላ ይመለሳል የሚል እምነት የለም። አሁን የሮናልዶ ካምፕ አካባቢ ያለውን ብስጭት በሚፈለገው ደረጃ ለሮናልዶ የሚሆን offer ያቀረበ ትክክለኛ ክለብ የለም። አሁን የጭንቅ ጭንቅ ሆኖ ምናልባት ማንቸስተር ሲቲ ይሄን offer የሚቀበል ከሆነና ሮናልዶን የሚጠቀልለው ካልሆነ በስተቀር። ግን የማንቸስተር ሲቲም ጉዳይ ሲነሳ ሮናልዶ እንግዲህ በማንቸስተር በጣም ትልቅ legend ነው፣ ግን በሌላኛው የማንቸስተር ከተማ ክለብ ነው እና ይህን ድንበር ተሻግሮ ይሄዳሉ አናውቅም። ከሰሞኑ ግን አንዳንድ ብዙሃን መገናኛዎች ፖርቹጋላውያን የቡድን አጋሮቹን ጆዋው ካንሴሎን፣ አዎ ሌሎቹንም ተጫዋቾች ሲቲን በተመለከተ በኢቲሃድ መኖር በሲቲ መኖር ምን እንደሚመስል ሲጠይቃቸው ነበር ተብሏል።
ሲቲን በተመለከተ።
ኪሊያን ምባፔን የተመለከተ ግን አንድ ነገር እያየሁኝ እንግዲህ ኪሊያን ምባፔ እንደምታውቀው ሮናልዶን እየወደደ ያደገ፣ መኝታ ቤት ውስጥ ብዙ የሮናልዶ ምስሎች ያሉት፣ ከልጅነቱ ጀምሮ ሪያል ማድሪድን የሚወድ ነው። ሊዮናርዶ እንዳለው ሁለት በጣም important offer ኦች አቅርበንለታል፣ ሊቀበል አልፈለገም። ወደ ሪያል ማድሪድ መሄድ እንደሚፈልግ ግልጽ ነው። እነሱ ባቀረቡት ግን አንስማማም። የምንፈልገውን ከሰጡን መሄድ ይችላል። በክለባችን መቆየት የማይፈልግ ተጫዋች ማቆየት አንፈልግም ብቻ ሳይሆን የሆነ ፕሮጀክት አለን ብሏል እና ማንም ተጫዋች ለዛ ፕሮጀክት እንዲሆን ልናስፈርም እንችላለን፣ ልናቆይ እንችላለን፣ ኮንትራት ልናቀርብለት እንችላለን። የትኛውም ተጫዋች ግን ከዛ ፕሮጀክት በላይ አይደለም የሚል አስተያየት ሰጥቷል እና የብዙ ሰዎች ጥያቄ ኪሊያን ምባፔ ከሊዮ ሜሲ ጋር በተለይ አሁን ልምምድ ላይ በጣም ተደንቀውበታል ከሚባሉ ተጫዋቾች አንደኛው ነው እና ከሊዮ ሜሲ ጋር የመጫወትን እድል ትቶ ወደ ሪያል ማድሪድ ይሄዳሉ የሚል ጥያቄ ያነሳሉ። እንዴ ለምንድን ነው የማይሄደው? ምክንያቱም የልጅነት ተምሳሌቱ ሮናልዶ ወዳለበት ሪያል ማድሪድ ከሞናኮ እንዲዘዋወር ሲጠየቅ እምቢ ብሏል። በጊዜ ወደ ሪያል ማድሪድ ቢሄድ በቂ የመጫወት እድል አላገኝም ብሎ ወደ ፓሪስ ሳን ዠርማን የሄደው። ስለዚህ ከሮናልዶ ጋር የመጫወት እድልን በፍጹም ካለ፣ ጊዜው አይደለም ካለ፣ ከሜሲ ጋር መጫወት የሚባለው ነገር ለኪሊያን ምባፔ ወደ ሪያል ማድሪድ እንዳይሄድ እንቅፋት አይሆነውም የሚል ሀሳብ በትልቁ ተነስቷል። ሌላኛው ግን ፖል ፖግባ ቀጣይ የእግር ኳስ career ህን የተቃና ለማድረግ ትልቅ ተጫዋች ለመሆን ኮንትራት እንዳትፈርም ወደ ሪያል ማድሪድ ሂድ ብሎታል ተብሏል። የካሪም ቤንዜማ ተደጋጋሚ ጭቅጭቅም ልክ እንደዚሁ ወደ ሪያል ማድሪድ ተጫዋቹ እንዲሄድ ምክንያት ይሆናል። ሌላኛው ግን ወደ ሪያል ማድሪድ ቢሄድ ሪያል ማድሪድ ቤት ውስጥ ካሪም ቤንዜማ ምናልባት የአሁኑ ኮከብ ሊሆን ይችላል፣ ወይ ደግሞ ካሪም ቤንዜማ ላይ አሁንም ሪያል ማድሪድ በብዙ ጥገኛ ሊሆን ይችላል። ግን ትልቁ star ኪሊያን ምባፔ የመሆን እድሉ ሰፊ ነው። ለዛ የሪያል ማድሪድ እና የኪሊያን ምባፔ ጉዳይ በይበልጥ በቀጣዮቹ ቀናት በደንብ development የሚኖረው ይመስላል። የሃሪ ኬን ጉዳይ ግን አሌክሶ ወደ መጠቅለሉ ስንመጣ በቀደም ደጋፊዎቹ ሲያጨበጭቡልኝ የተለያዩ ደግሞ ጽሁፎች ይዘው ሊያበረታቱኝ ሲሞክሩ ልቤ ተነክቷል ብሏል። እና አንዳንዶች ማህበራዊ ገጾች ላይ ሃሪ ኬን ዋንጫ ላለመውሰድ በቃ ያው ተማምሎ እዛው ቶትናም ውስጥ ቆይቷል ብሎ አሹፈውበታል። አንዳንዶች በጣም እንጃ ዳኒ ሌቪ አስገድደውት እዛው እንደዚህ አይነት ንግግር እንዲናገር አድርገውታል ተብሏል። ግን እሳቸው መጠምዘዝ የሚችሉበት አቅም ነበራቸው። ብዙዎች የሚያስቡት የነበረው ልክ እንደነ ቤርባቶቭ፣ እንደ ሌሎቹም ተጫዋቾች ዝውውር፣ እንደነ ጋሬት ቤል ዝውውር እስከ deadline ኑ የመጨረሻ ቀን ድረስ ሄደው ሃሪ ኬንን መጨረሻ ላይ ለሲቲ ይሰጡታል የሚል ነበረ።
ልዩነቱ የሚመስለኝ አዩ በባህሪ እንደ ቤርባቶቭ አይነት ባህሪ አይደለም ያለው ሃሪ ኬን። አሁን እነሱ ልምምድ አንሰራም አንጫወትም ብለው አሁን ሲቲዎች ይጠብቁ የነበረው እሱ ነው። ከሃሪ ኬን ነው ይጠብቁ የነበሩት agitate እንዲያደርግ። እነሱ ሁለት ጊዜ ጥያቄ አቅርበዋል። እሱ አሁን ለዝውውር በተደጋጋሚ ጥረት እንዲያደርግ፣ ልምምድ አልሰራም እንዲል፣ ጨዋታ ላይ አልጫወትም እንዲል ነበር ይጠብቁ የነበሩት። አንደኛ በባህሪ ነው። ሁለተኛ ወደ ማንቸስተር ሲቲ እንኳ ቢጓዝ የሆነ ጊዜ ወደ ቶተናም መመለስ ይፈልጋል። ለሲቲ ቢጫወት፣ ስኬታማ ቢሆን፣ 4-5 ዓመት ቢጫወት ሁልጊዜም የቶተናም legend ነው የሚሆነው ሃሪ ኬን። እሱን የሚቀይረው ነገር የለም። በተለይ ከክለቡ ጋር ያለውን ግንኙነት ሳያበላሽ በመግባባት በጤነኛ ልዩነት የሚለያይ ቢሆን የሆነ ጊዜ ወደ ቶተናም መመለስ ይፈልጋል። የተወለደው ሰሜን ለንደን ነው። የዛ አካባቢ ሰው ነው። ልክ ነው። በልጅነቱ ያርሰናል ደጋፊ ነበር፣ ግን ቶተናም አካዳሚ ውስጥ ነው ያደገው።
አርሰናል።
የቶተንሃም ሰው ነው ሃሪ ኬን እና ስለዚህ ድልድዩን ሁሉ አቃጥሎ መሄድ የፈለገ አይመስለኝም። አሁን ስታይ መጨረሻ ላይም ያሳይ የነበረው ጠባይ መጀመሪያ አካባቢ ልምምድ አልሰራም፣ የ pre-season ሆን ብሎ ነው ወደ አንድ ስናነሳው ነበር እኛም። እና እሱ ወጥቶ ማህበራዊ ስለ እኔ የማያውቁ ሰዎች ናቸው እንደዚህ የሚጽፉት፣ ራሱ ዳንኤል ሌቪ በፈቀደልኝ ተጨማሪ ጊዜ ነው ያንን ጊዜ የወሰድኩት ምናምን ብሎ በደንብ አስተባብሏል። ከዛ ልምምድ ሰርቷል። ከፈለጉ በኮንፈረንስ ሊግ እጫወታለሁ ብሎ ሁሉ ዝግጁ ነበር። የዛሬ ሳምንት ወደ ፖርቱጋል ሲሄዱ ሳይሄድ ቀረ።
ወደ ፖርቹጋል ሲሄዱ
ከወልቭስ ጋር የነበረው ጨዋታ ላይ ተቀይሮ ገብቶ ለማንኛውም professional ተጫዋች በደንብ ስራውን ሰርቷል። ግን አንድ የሚመስለኝ ሃሪ ኬን leverage የለውም። 2018 ላይ 6 ዓመት ኮንትራት ነው የፈረመው። እኔ ምን እላለሁ አሁን እንዲያው አንዳንድ ተጫዋቾች ረጅም ኮንትራት መፈረምን እንዲጠነቀቁት የሚያደርግ ነገር ነው። ከዚህ በኋላ ይኸውልህ የተጫዋቾችን ነጻነት ፍጹም አሁን ለዝውውር እድል ያላቸውን ተጫዋቾች ስታይ አጫጭር ኮንትራት የቀራቸው ተጫዋቾች ናቸው ጥሩ እድል ያላቸው። ኤምባፔን ተመልከት። አሁን ባይዘዋወር በሚቀጥለው ዓመት ይዘዋወራል። ወይ ደግሞ እንደ ሆላንድ አይነት የሆነ ነገር ታስራለህ ኮንትራት ላይ፣ የሆነ ጊዜ ከቆየሁ በኋላ 75 ሚሊዮን ዩሮውን trigger አድርጎ የሚያስፈርመኝ ክለብ ካለ እንዲህ ለአንተ እንደሚመች አድርገህ ትስማማለህ። በእምነት ግን ዝም ብለህ ልብህን ሰጥተህ ግን የ6 ዓመት ኮንትራት መፈረምን ተጫዋቾች በተለይ star ኦቹ ከዚህ በኋላ መጠንቀቅ የሚጀምሩ ይመስለኛል። የሃሪ ኬን አሁን እንግዲህ 2018 ላይ ሊፈረም 2021 ላይ ሆነን አሁንም 3 ዓመት ያለው ኮንትራት። ግን የሚያሳዝነው ነገር አላቅም ብለህ አሁን እንዳልከው
በጋራ መግባባት ነው ኮንትራቱን የፈረምኩት ነው የሚለው።
በጋራ መግባባት
የአንዳንዶቹ በእርግጥ አሁን ለምሳሌ ሊቨርፑል ቤት ውስጥ አንዲ ሮበርትሰን አዲስ ኮንትራት ይፈርማል። ለአንዲ ሮበርትሰን ለሊቨርፑል ከመጫወት የላቀ ህልም የለም። ጆርዳን ሄንደርሰን ተመሳሳይ ነው። ምናልባት አሁን ሞሐመድ ሳላህ አዲስ ኮንትራት ለመፈረም ዝግጅት ላይ ነው፣ ወይ ደግሞ ሳዲዮ ማኔ እና ሌሎቹም ተጫዋቾች። አሁን እነዚህ ተጫዋቾች ለምሳሌ እንደ ፕሮጀክት በሊቨርፑል ያምናሉ። ሊቨርፑል ከነሱ ጋር የፕሪሚየር ሊጉን ዋንጫ ወስዷል፣ የሻምፒየንስ ሊጉን ወስዷል። ስለዚህ እዚህ ክለብ ውስጥ መቆየት ሌሎች ዋንጫዎች ለማምጣት ዋስትና ነው ብሎ ያስባሉ።
ደግሞ star አሁን ልዩነቱ ምን መሰለህ? ጆርዳን ሄንደርሰንን ማን ይወስደዋል? ትልቅ ተጫዋች ነው አይደለም? ግን ሄንደርሰንን ለማስፈረም ባንክ የሚሰብር ሌላ ክለብ የለም
ምክንያቱም system ኡ ነው የበለጠ ሄንደርሰንን የሚያጎላው።
የሚያጎላው። ሁለተኛ ልክ እንደ ሃሪ ኬን አይነት ሌላ ኮከብ አይደል፣ superstar አይደለ? ጥሩ ተጫዋች ነው። System ኡ function እንዲያደርግ የሚያግዝ አንድ ጥሩ component ነው እንጂ ልክ እንደ ሃሪ ኬን አይነት ደግሞ mega star አይደለም። ያውቀዋል ይሄን ነው። አንዲ ሮበርትሰንም እንደዛ ነው። አንዲ ሮበርትሰን ጫፉ ላይ ነው ያለው። ልክ እንደ ኤምባፔ ወይም እንደ ሃሪ ኬን ባንክ የምትሰብርለት አይነት ተጫዋች አይደለም። በጣም ጥሩ ተጫዋች ነው። እሱን እንዳሉ ሆኖ
ከዛ ውጭ ግን አሁን ሊሄድስ ቢል አሁን ምልህ ስለ ሪያል ማድሪድ እና ስለ ባርሴሎና ብታስብ ሪያል ማድሪድ እና ባርሴሎና አሁን ተጫዋች ማስፈረም የሚችሉበት አይነት ጊዜ ላይ አይደሉም።
እሱን ማስፈረም አይችልም።
ሪያል ማድሪድ ልክ ነው ኪሊያን ምባፔን ለማስፈረም የተለያዩ ተጫዋቾች ሽጧል። ነገሮችን አስልቶ ዝግጁ ሆኗል ኪሊያን ምባፔን ለማስፈረም። ግን አንድ ኪሊያን ምባፔን ነው የሚያመጣው። ባርሴሎና በጣም ብዙ ችግሮች አሉበት። ወደ ጣሊያን መሄድ አይቻልም። በቀደም ስናነሳ እንደነበረው እንግሊዛውያኑ ደግሞ በድፍረት ወደ ስፔን ሊሄድ፣ ወደ ጣሊያን ሊሄድ፣ ወደ እንትን ሊሄድ የሚሉበትም እድል በጣም ያነሰ ነውና እነሱ ኮንትራት ቢፈርሙ ስሜት ይሰጣል። ሃሪ ኬን ግን ለምሳሌ ማንቸስተር ሲቲ ቤት ውስጥ ቢሆን ያንን ኮንትራት የፈረምከው በትክክል የሆነ ሰዓት ለምሳሌ ሃሪ ኬን ማንቸስተር ሲቲ ውስጥ ባይሳካለት ማንቸስተር ሲቲ በራሱ በሃሪ ኬን ዝውውር እንዳልተሳካለት ሲያስብ ወይ እንዳልተግባቡ ሲያስብ ተጫዋቹን ይሸጠዋል። ዳኒ ሌቪ ግን እስከ መጨረሻው መደራደሪያ ነው የሚያደርጉት። ለሚቀጥለው ዓመት ግን ወዴት ይሄዳል የሚለው ትልቅ ትልቅ መነጋገሪያ ነው። ምክንያቱም አንድ ዓመት ጨምሮ ነው በእድሜ የሚመጣው። ተጨማሪ 2 ዓመት ኮንትራት ይኖረዋል። ማንቸስተር ዩናይትድ ቤት ውስጥ የግሪንውድ እድገት እንዴት ነው የሚሆነው? ሃላንድ ገበያ ላይ ሊኖር ይችላል። በእርግጥ አሁን በሃላንድም ጉዳይ ብዙ አዳዲስ ነገሮች ልንሰማ እንችላለን። ዘንድሮ እንደሚቆይ ግልጽ ነበር። ለምሳሌ አሁን ማንቸስተር ሲቲ የዶርትሙንድን በር ሊያንኳኳ የሚችልበት እድል አለ። ምክንያቱም እስከሚቀጥለው ዓመት ጠብቆ ዘንድሮ ያለ አጥቂ ተጫውቶ በ75 ሚሊዮን ዩሮ ተጫዋቹን ለማምጣት ከመሞከር ይልቅ አሁኑኑ ለሃሪ ኬን ሊያቀርብ የነበረው ዋጋ ላይ የተወሰነ ነገር ጨምሮ።
በዛ ላይ እንደምታውቀው የተጫዋቹ ወኪል ሚኖ ራዮላ ነው። ራዮላና ጓርዲዮላ ደግሞ ስላላቸው ጉዳይ እናውቃለን። ዝላታን ኢብራሂሞቪች
ከቸልሲም ጋር አይስማማም ነበር። ቸልሲ ሉካኩን አስፈርሟል።
አስፈርሟል። አዎ፣ ከሉካኩ ጋር ደግሞ ተለያይቷል ሚኖ ራዮላ እንደምታውቀው አይደለ? ሌላ ወኪል ነው አሁን agent ኡ የነበረው። በጣም የመረረ ጥል ከፖግባ ጋርም ተጣልቷል እንደምታውቀው ሉካኩ ጥሩ አይደለም፣ ጥሩ ጓደኞች ነበሩ። ከራዮላ ጋር አይደለም። እንዲያውም ዝውውሩን ያቀለለው የሚመስለኝ ራዮላ የቼልሲ የሉካኩ ወኪል።
አንድም ተጫዋች ወደ ቸልሲ ወስዶ አያውቅም ራዮላ።
አዎ፣ ከአንዳንድ agent ኦች ጋር መስራት የማይፈልጉ ክለቦች አሉ እንደምታውቀው። ስለዚህ እሱም interesting ነው። ልክ ነው። አባቱ ለሲቲ ተጫውቶ ያውቃል ከዚህ በፊት፣ እሱ አንድ ሊሆን ይችላል። ግን ራዮላ እና ጓርዲዮላ በጣም በጣም የማይዋደዱ ሰዎች ናቸው።
የአባቱ ለሲቲ መጫወት ከዛ በኋላ ደግሞ አባቱ ከእግር ኳስ እንዲለያይ ምክንያት የሆነው ከሮይ ኪን ጋር የተፈጠረው ግጭት መሆኑ፣ ሌላኛው ግን አባቱ የተጫወተለት ክለብ ደግሞ ሊድስ ነው። በሊድስ እና በዩናይትድ መካከል ያለውን ልዩነት ከዩናይትድ ይልቅ ወደ ሲቲ መሄድ የተሻለ አማራጭ አድርጎ እንዲያስብ።
ያግዝ ይሆናል። አዎ፣ ሶልሻ ደግሞ አሰልጥኖታል ምናምን ትንሽ interesting ነው። ኖርዌይ ውስጥ ለመጀመሪያ ጊዜ በትልቅ ደረጃ የመሰለፍ እድል የሰጠው እሱ ነው። የባየር ሙኒክን በር ልትዘጋም አትችልም። ባየር ሙኒክም ደግሞ የረጅም ጊዜ የሌቫንዶቭስኪን ተተኪ ይፈልጋል። ስለዚህ አሁን ብዙ ገንዘብ እያወጣ አይደለም፣ አጠራቅሞ ሆላንድ ላይ ሊያተኩር ይችላል። ለማንኛውም የሚቀጥለው ክረምት ላይ የሆላንድን ጉዳይ ልክ እንዲሁ በተመሳሳይ ትኩረት የሚስብ ነው። ግን አንድ ደቂቃ ልውሰድና የኤምባፔን ጉዳይ በተመለከተ ትንሽ ነገር ለማለት፣ ምንድን ነው የሚፈልገው ኤምባፔ የሚል ጥያቄ ማንሳት ያስፈልጋል። የሊዮኔል ሜሲ ጋዜጣዊ መግለጫ በተሰጠ ጊዜ፣ የፓሪስ ተጫዋች መሆኑ በይፋ ለብዙሃን መገናኛዎች በተዋወቀ ጊዜ የፓሪስ ሳን ዠርማን ፕሬዚደንት ናስር አልኸላይፊ አንድ ነገር ብለው ነበር። አሁን ተመልከቱ፣ እንዲህ አይነት ክረምት ነው ያሳለፍነው፣ እንዲህ አይነት ተጫዋቾች ነው ያመጣነው። ኤምባፔ አዲስ ኮንትራት ለመፈረም excuse ነው ያሉት አንዳንድ ሰዎች፣ በጥሬው አለመውሰድ ያስፈልጋል። እሱን reason ማለታቸው ምክንያት የለውም ላለመፈረም። አሁን ጠንካራ ፕሮጀክት ነው የሚፈልገው፣ ማሸነፍ የሚችል ስብስብ ነው የሚፈልገው። እንግዲህ ይህንን አድርገናል። ከዚህ በላይ ሌላ እንደዚህ አይነት ህልም ያለው ክለብ አለ ወይ አውሮፓ ላይ ከፓሪስ ሳን ዠርማን በላይ? ይህን ክረምት ዝውውሮችን በማድረግ አሳይተናል። አሁን ደግሞ ሜሲን አምጥተናል። ስለዚህ ኤምባፔ አዲስ ውል ላለመፈረም አሁን ምክንያት የለውም ብለው ነበር። አሁን እንግዲህ ፕሉስ ጋር በግንቦት ወር አንድ ቃለ ምልልስ ነበረው ራሱ ኤምባፔ እና እግር ኳስን እበላለሁ፣ በእግር ኳስ ውስጥ ነው የምኖረው፣ እኔ የምፈልገው በጣም አስፈላጊ የስፖርት ፕሮጀክት ነው ነበር ያለው። ምክንያት እሱ ነው፣ ፓሪስ ያንን ያሳየኝ ነው ያለው። እውነተኛው ምክንያት ግን ይሄ አይመስልም። እኔ እንደሚመስለኝ እና የሚታዩትን ምልክቶች እንደ ስብስብ ካየኸው ፓሪስ ሪያል ፓሪስ የተሻለ ነው አይደለ? የቻምፒየንስ ሊግ ዋንጫንም ለማሸነፍ በስብስብ ብቻ ባታሸንፍም እንዲሁ በወረቀት ደረጃ ወይ ዝም ብሎ በግራፍ ደረጃ ሪያል ማድሪድ ካለው እድል ፓሪስ ያለው እድል የተሻለ ይመስላል።
የሪያል ማድሪድ እኮ ፕሮጀክት አሁን በጣም ብዙ፣ አሁን በቀደም ተቀይሮ ገብቶ ጥሩ የተጫወተው ቪኒሺየስ ራሱን prove ማድረግ አለበት። ሀዛር ራሱን ገና prove ማድረግ ያለበት ተጫዋች ነው። በቤል እምነት መጣል አትችልም። ሮድሪጎ ሌላኛው ተጫዋች ነው።
ሞድሪች 36 ዓመቱ ነው።
ሞድሪች እንደዚሁ። ቶኒ ክሮስ ላይ የሚነሱ ጥያቄዎች አሉ።
36።
የተከላካይ መስመር ጥምረቱ ያለ ራሞስ ምን ሊሆን ይችላል? ገና የምናየው ነገር ነው።
ራሞስና ቫራን።
ራሞስና ቫራን ሁለቱም ለቀዋል። ካረም ቤንዜማ ሌላኛው ምልህ በጣም ጥሩ እየተጫወተ ያለ ግን ደግሞ ከካረም ቤንዜማ ምንድን ነው የምናገኘው የሚለውን ነገር ከእድሜ መግፋት ጋር አንድ መጨመር ጋር በጥያቄ ምልክት ነው የምትይዘው እና የሪያል ማድሪድ ፕሮጀክት ከዚህ በኋላ አሁን ካለው financial ችግር ደግሞ ተነስተህ ስታስበው በቀጣዮቹ ዓመታት በጣም በቶሎ የሻምፒየንስ ሊግ ዋንጫ የሚያመጣ ነው ወይ ጥያቄ አለ።
አዎ። ስለዚህ እንዲህ አይነት ጥያቄ ወዳለበት ስብስብ ከሄደ የሚፈልገው star ኦች በበዙበት ፕሮጀክት ውስጥ መሆን ሳይሆን spotlight ውስጥ መሆን ነው። ቅድም ያነሳው ነጥብ ማለት እሱ ነው የሚፈልገው ማለት ነው። በማንም አሁን የሆነ ጊዜ ሜሲም ሳይመጣ እኮ ኔይማር ሁል ጊዜ ስላለ ያው የተወሰነ የብርሃኑ ነጸብራቅ ይጋርድብኛል ብሎ ያስባል መሰለኝ። አሁን ደግሞ ሜሲ ተጨምሯል፣ ትልቁ star። ስለዚህ ትንሽ አነስ ያለ star ነው የሚሆነው ኤምባፔ።
ወደ ሪያል ከሄደ ግን ትልቁ star ይሆናል። ቅድም አንተም ስትለው ነበር እና ሲመስለኝ የስፖርት ፕሮጀክት የሚለው አሁን አንዳንዴ የፈረንሳይ ብሔራዊ ቡድን ካምፕ ላይ የፈጠረውን ልዩነት ካስታወስ ቅጣት ምቶችን ልምታ፣ ፍጹም ቅጣት ምቶችን ልምታ፣ የበለጠ ኃላፊነት ለእኔ ይሰጠኝ ነው። ቱኸል የፓሪስ ሰን ጀርማ አሰልጣኝ እያሉ ተመሳሳይ ነገር ተናግሮ ነበር። ምን ማለቱ እንደሆነ ግልጽ አይደለም። ዝም ብሎ ጥቅል ነገሮች ነው የሚያወራው። የበለጠ ኃላፊነት መውሰድ ፈልጋለሁ፣ የበለጠ responsibility ፈልጋለሁ ይላል ሲናገር፣ እንደዛ ነው የሚለው። ምን ማለት ነው responsibility ማለት ሲባል የፍጹም ቅጣት ምት ኔይማር ካለ ኔይማር ነው የሚመታው፣ ቅጣት ምት ኔይማር ካለ ኔይማር ነው የሚመታው እና እነዛን ኃላፊነቶች መውሰድ ይፈልጋል። ፈረንሳይ ብሔራዊ ቡድን ላይ ያሳየው ክረምቱን እሱ ነው እና ያለ ክርክር ያንን ማድረግ ወደሚችልበት ክለብ ነው መሰለኝ መሄድ እየፈለገ ያለው። ፓሪስ ውስጥም ከቆየ እነዚህ መብቶች ለእሱ እንዲሰጡ ይፈልጋል ማለት ነው። እና አሁን እንዲያውም አንዳንድ የፈረንሳይ ጋዜጦች ሊዮናርዶ አንዱ ትልቁ ችግሩ ኤምባፔን፣ ሊዮናርዶም ራሱ ክለቡ ፓሪስም ኤምባፔን ፓሪስ ውስጥ ማቆየት የሚፈልጉት በገንዘብ ኃይል፣ ይሄን ያህል ገንዘብ እንሰጥ፣ በሚቀጥለው አዲስ proposal ይዘው ሲመጡ የተሻለ የገንዘብ ጥቅም፣ ኤምባፔ እሱን ብቻ አይደለም እየፈለገ ያለው እና ግራ የሚገባ ነገር ነበር። ግን አሁን ግልጽ እየሆነ ያለው በሙሉ spotlight ኡ እሱ ላይ እንዲያርፍ ወደሚያስችለው ክለብ ነው መሄድ የፈለገው እና
ቅድም ግን አንድ በጣም interesting ነገር ስታነሳ ነበረ። ሮናልዶ የበቀደሙ ጨዋታ ላይ ያልተሰለፈው እንደ አንዳንዶች ገለጻ ፓቬል ኔድቬድ mutual ነው፣ በጋራ ስምምነት ነው።
አሌግሪም እንደዛው
አሌግሪ ደግሞ ያው ኋላ ላይ እንደውም እኮ ጋዜጣዊ መግለጫ ላይ አስረዱ፣ tactical በሆነ ምክንያትም ጭምር ነው ሮናልዶን ያልተጠቀምኩት ሁሉ አሉ እኮ አይደል እሳቸው።
በ counter መጫወት ፈልገን ነው ምናምን።
በእንደዚህ አይነት መንገድ መጫወት ፈልገን ነው ብለው ነገሩ ደግሞ ወደ ሌላ ነገር twist አረገ። ግን የጉዳ
እዚህ ጋር ደግሞ የበለጠ ነገሩን interesting የሚያደርገው አዩ ካስታወስክ ያለፈው የውድድር ዘመን የመጨረሻ ጨዋታ ላይ ሮናልዶ አልተጫወተም።
አልተጫወተም።
ምክንያቱም ተመሳሳይ ነበር። ይሄን ጨዋታ ማሸነፍ ስለነበረብን ነው አለ ፒርሎ። ምን ማለት ነው? ሮናልዶ እንዳታሸንፍ ይከለክላል ማለት ነው። ግራ የሚገባ ነገር።
ያ በጣም ብዙ ጥያቄዎች አሉት። ለነገሩ ፒርሎ ሰሞኑን በጣም አንድ ጥሩ ስለ ፒርሎ የተጻፈ ጽሁፍ አይተናል አይደለ? ያው በቃ በየትኛውም አይነት መንገድ የምጫወትበትን ፍልስፍና ይሄን ፍልስፍና ፍጹም አልሰዋም፣ ቀጣሪ አላገኝ ልባረር፣ ምንም ይፈጠር ብሏል። እና ለዛ ሮናልዶ ይሆን ነበር ወይ ፒርሎ የመጨረሻው ቀን መልሱን የሰጠ ይመስለኛል። ግን ሮናልዶ ወደ ሌሎች ክለቦች መሄድ ስለሚፈልግ ጉዳት ፈርቶ ነው ያልተጫወተው ለሚለው ዛሬ ልምምድ ሲሰራ ተጎድቷል ሮናልዶ። ለነገሩ ያው የእጅ ጉዳት ነው የገጠመው። በዩቬንቱስ የሕክምና ቡድን አባላት ታግዞ ከሜዳ ወጥቷል። እንግዲህ ከአሌክሳንድሮ ጋር ልምምድ ሜዳ ላይ በተፈጠረ ግጭት ነው ሮናልዶ የተጎዳው ተብሏል። በእርግጥ ጉዳቱ ወደ ሌሎች ክለቦች እንዳይዘዋወር የሚያደርግ ነው አያደርግም፣ ትንሽ ነው ትልቅ ነው ግልጽ አይደለም። ግን ልምምድ አቋርጧል ዛሬ በጉዳት ምክንያት እና በጨዋታ እንዳይመጣ የተሰጋው ጉዳት በልምምድ ሊገጥምህ እንደሚችል ምልክት ነው።
ሌላ ጉዳይ እናንሳ አይደለም አዩ፣ ትልልቅ ጉዳዮች ናቸው አሁን ቅድም ያነሳናቸው።
በጣም አሪፍ።
የሚገርም ነው። አንድ ሳምንት ሲቀረው ትልልቅ የተቀበሩ እንትኖች ናቸው መፈንዳት የጀመሩት። የተወሰነ ነገር ለመጨመር አዩ፣ ይሄ ሆሳም አዋር የሚባለውን ተጫዋች በተመለከተ የሊዮን ተጫዋች ነው። ስካይ ስፖርትስ አዲስ መረጃ ይዞ ወጥቶ ነበረ። ቶተንሃም በውሰት ተጫዋቹን ለማስፈረም ጥረት እያደረገ ነው። ከዛ በኋላ ደግሞ ለአርሰናል ቅርብ የሚባሉ ብዙሀን መገናኛዎችም አርሰናልም ጨረታ ውስጥ አለበት። አሁንም አርሰናል አይመስለኝም። ኤሚል ስሚዝ ሮው አለ። አሁን ኦደጋርድን አስፈርመዋል። እንደገና አዋር ለጊዜው አይመስልም። የሞራታን ጉዳይ በጣም ትኩረት የሚስብ ነው። ማን ነው የሳውል እሱም አሁን እንግዲህ ልክ እንደ ሞራታ አይነት ዝውውር ዩቬንቱስ ሲያስፈርመው የ2 ዓመት ውሰት ነው እስካሁን ድረስ የወሰደው ይህንን የውድድር ዘመን ጨምሮ።
በውሰት።
አትሌቲኮ ማድሪድ 20 ሚሊዮን ዩሮ አግኝቷል በውሰቱ ብቻ። ዩቬ ቋሚ ማድረግ ከፈለገ ተጨማሪ 35 ሚሊዮን ዩሮ ይከፍላል። የሁለት የውድድር ዘመን ደሞዙንም የከፈለው ዩቬ ነው እና አሁን አትሌቲኮ ማድሪድ እሱ ቦታ ላይ ሮድሪጎ ደፖልን አስፈርሟል። ማቲያስ ኩኛ አሁን ፈርሟል ከሄርታ በርሊን።
አዎ።
ስለዚህ ቡድኑ ጆፍሪ ኮንዶግቢያን ባለፈው ክረምት አምጥቷል። ሳውል ለማር ካራስኮም አሉ። ለመጫወት ያለው እድል በጣም ጠባብ ነው እና ቼልሲ እና ማንቸስተር ሲቲ፣ ማንቸስተር ዩናይትድ የተጫዋቹ ፈላጊ ናቸው በሚል በደንብ በሰፊው ስማቸው እየተያያዙ ያሉ ክለቦች ናቸው።